በጣም ይቅርታ።
በይቅርታ ሌላ ሰዓት ከምትገልብኝ ለምን ወደ ጉዳይ አትገባም? ቶሎ ልሂድበት።
ሜሉ፣ ሳስበው ሳስበው ለእኔ ያለሽ ፍቅር ተንጠፍጥፎ ያለቀ ይመስለኛል።
ለምን ይመስለኛል ትላለህ? እርግጠኛ ሆነ ተናገር እንጂ።
አዎ፣ ፍቅርሽ አልቋል ብቻ ሳይሆን ጠልተሽኛል ጭምር።
አሁን የሰው ስሜት መረዳት እየቻልክ ነው ማለት ነው። እና ይህን ጠይቀህ ለመረዳት ነው እፈልግሻለሁ ያልከኝ?
አይ አይደለም።
እና ለምንድን ነው?
ነገሩን ለምን አንቋጨውም?
መስፍን፣ ከኔ ጋር ተስማምቶ መኖር የሚባል ነገር እንዳታስበው እሺ።
አረ እንደውም በተቃራኒው ነው ያሰብኩት።
በተቃራኒው ማለት?
ተለያይቶ መኖር።
እሱንማ እኮ ኖረንበታል።
አይ ከእሱም ባሻገር ፍቺ እፈልጋለሁ።
ፍቺ?
ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ፣ እኔም እንደዛው።
ለምን?
ምን ለምን አለው ሜሉ፣ ይህን ያህል ተጋባን እንጂ አልተዛመድንም።
ልጆቻችንስ?
ልጆቻችን ትላልቅ ሰዎች ናቸው። እኛ ያለንበትን ሁኔታ መረዳት አያቅታቸውም።
ጥርግ በላ። ያንተ 80 ለእኔ እራት ወይም ምሳ የሚሆን የመሰለ።
ወዴት ነው?
ወዴት ነው ትለኛለህ? እንደ እያየኸኝ።
ገና አውርቼ አልጨረስኩም።
የራስ ጉዳይ።
እሺ ተረጋግተሽ እንኳን ሂጂ።
ምን አገባህ?
ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናቸው? እኔ ጋር እግዚአብሔር ይመስገን። አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሜላትና መስፍን ልፋቱ ነው። እንፋታ በቃ አብረን መኖር አንችልም ብሎ የፍችን ጥያቄ አቅርቦለታል ለሜላት ማለት ነው። ሜላት በጣም ደንግጣለች። ምን እያልክ ነው ብላ ደንግጣለች ማለት ነው። እንግዲህ ሊፋቱ ነው። እንግዲህ አብረን መቀጠል አንችልም፣ መፋታት አለብን። እስከ ዛሬ እኮ አብረን አልነበርንም እያለችው ነበር። ሆኖም ቀረን ግን መፋታት አለብን እያላት ነበር። በጣም ተናዳለች፣ እጅግ በጣም ተበሳጨች። ይህንን ነበር ስጠብቅ የነበረ ፍች እስከዛሬ የት ነበርክ እያለች ነበር። በንዴት ጥፋለች። እጅግ በጣም ተናደደች። እሺ ጥሩ እንፋታለን ብላ ጥላው ወጣች። ግን እጅግ በጣም ተናዳለች። ሰላምዬ ጋር ለማቅረብ ሰላምዬ ስታወራት ሰላምዬን በጭራሽ ላናግርሽ አልፈልግም ብላ ጮኸችበት። ወይዘሮ ሜላት ላይ በር ሁሉ እየተዘጋበት ነው። ከዛ ሰላምዬ በጭራሽ ላናግርሽ አልፈልግም፣ ማውራት አልፈልግም ከአንቺ ጋር ብላ በጩኸትና በቁጣ ስትመልስለት ነበር። ነገር ግን እንዴት ነው የምታናግሪ? እኔ እኮ እናትሽ ነኝ፣ እንዴት ነው ለእኔ መልስ የምትሰጪኝ? እያለቻት ሰላምዬ ለምን አመችኝም? ነይ ምችኝ፣ እሱ ነው የቀረሽ፣ ነይ ምችኝ እያለች ስትጮውበት ነበር። እኔ ባለጌ አይደለሁም ትልቅ ሰው የምመተው አለችው። የቀረሽ እሱ ነው፣ ለምን አመችኝም? ነይ ምችኝ። ምን እየሆንሽ ነው ሰላም? እንዴት ነው እንደዚህ ተቀየርሽው? እያለቻት ሰላም ይልሽ ስጨው ነበር። እኔ የተቀየርኩት ነገር የለም ግን መቼም ቢሆን እቅር አልልሽም፣ በቃ ተይኝ፣ ብቻዬን ተይኝ እያለቻት እናቷ ጋር ስትመላለስ ነበር። በቃ ተይኝ፣ ብቻዬን መሆን እፈልጋለሁ። እኔ ለማናገር አትሞክሪ፣ አንቺ ማንም ስለማትሰሚ እኔ ለማናገር አትሞክሪ፣ በቃ ተይኝ አለቻት። ልክ እንደማታውቃት ልክ እንደ እናቷ እንዳልሆነች ስታናግራት ነበር። ከዛ በኋላ ሚለት በጣም ተናደደች። እንዴት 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 ነው ማረጋት? ምን አባቴ ላድርግ እያለች በንዴት ጥፋለች። ሰላምዬ የምትመልስለት ቃላቶች በጣም ከባድ ነው። ከመስፍን ጋር ጥሩ ስሜት ላይ አይደለችም። ከእሱ ጋር ስትጨቃጨቅ ነበር። አሁን ከሰላም ጋር ደግሞ በጣም ሲጨቃጨቁ ነበር። ሰላምዬ በጣም ተናደደች። ከዛ ወይዘሮ ሚላት ተናደደች። ከዛ ሀና ደግሞ ሀሴት መጣ። ሀሴት እስከ ሰው የት ቆየ ደህና ነው እያለች ስትጠይቅ ነበር። አይ ደህና ነኝ፣ እዚህ ነበርኩ እዚህ ነበርኩ እያለ እየመለሰለት ነበር። ምን ተፈጠረ እያለች ነበር። ከዛ አይ ምንም አልተፈጠረም አንቾ ምንም የተፈጠረ ነገር የለም እያለት ነበር። ታዲያ ለምንድን ነው ከቺቺ ጋር የተጣላችሁት? አረ በጭራሽ አልተጣላንም፣ ደህና ነው፣ ሁሉ ነገር ሰላም ነው እያለ ስለ አባቱ መዳን እየነገረችው ደስ ብሏቸው ነበር። እንዲሁም የምበላ ነገር ይዤላችሁ መጥቻለሁ አብረን እንብላ እያላት ነበር። ቆይ ቆይ ዶክተሩን እጄ ላናግረው መድኃኒት አዟልና እሱን ተቀብዬ ልምጣ እያለችው ነበር። ኧረ እባክህ የሚበላ ነገር አመጣ በቃ እንችምጡ። ከዛ ያን አባት በፈገግታና በደስታ ተሽሏቸው ጥሩ ስሜት ላይ ናቸው። እርግብ ደግሞ ከሰላምዬ ጋር እየተጨቃጨቀች ነበር። ሰላምዬ ወደ የት ለመሄድ ነው እንደዚህ ዘነጥሽው? ምን ማለት ነው? ምን ዘንጫለሁ እያለቻት ነበር። ከዛ ያን አባት ጋር ልትሄጂ ነው አለቻት።
ምን አስጨነቅሽ? አዎ ቆይ ቆይ አልገባኝም። ምንድን ነው ያልሽው? ያን አባት ጋር ምን ልትሰሪ አለቻት። ልጠይቃቸው ነው አለችው። ከዛ ከሰላም ጋር ሀና ያናን አባት ለመጠየቅ ወደ ሐኪም ቤት ይሄዳሉ። ከዛ ይገርማል፣ ምን ልትሰሪ ነው የምትሄጂ? ከሀና ጋር እንደዛ አይነት ስሜት ላይ እያላችሁ እንዴት ትሄጃለሽ? ምናምን አለቻት። በቃ እሄዳለሁ አለችው። ከዛ እሳትና ጓደኛው ተፋጠጡ። እዚህ ምን ትሰራለህ? ውጣ ብያለሁ ውጣ። ቆይ ምን እየተፈጠረ ነው እያሉ ነበር ያን አባት። ውጣ ብያለሁ ውጣ አለው። እንዴ ምንድን ነው? ከዛ ሰላምዬና እርግብ ያንን አባት ለመጠየቅ መጡ። ከዛ አጥሚት ሰርተው ይዘው መጡ ለመጠየቅ። ከዛ ሀና እርግብ ስታይ ደማ ፈላ። ምን ልትሰሪ ነው የመጣሽ አለቻት። አባትሽ ልጠይቅ ነው የመጣው፣ father ልጠይቅ ነው የመጣው አለችው። ቆይ ቆይ እሷ ማነች እያሉ ነበር። ከዛ ሜላ ስልክ እያወራች ነበር፣ ከጓደኛው ጋር እያወራች ነበር። መስፍን እኮ የፍቺ ጥያቄ አቀረበልኝ እንፋታ አለኝ። ምን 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 አለችው። እንፋታ ብሎኛል እያልኩሽ ነው አትሰሚኝም እንዴ እያለች ነበር። የምን ፍቺ ነው እስከ ዛሬ የት ነበር እያለችው ነበር። በቃ እውነቴ ነው እንፋታ ብሎኛል እያለችው ስታወራት ነበር። ምን ሆንኩ ብሎ የት ነበረ እስካሁን ዛሬ ነው እንዴ የታየ ፍቺ እያለች ነበር። ከዛ ለእርግብ ትደውላለች። አቤት አክስትዬ እያለች ቤተሰቦችን ልፋቱ ነው ሰምተሻል? ደውሎልሽ እንዴ? የትኛው ቤተሰብ ትክክለኛ ወላጆቿ መስሏት ነበር። አይ አይደለም መስፍንና ሜላት ልፋቱ ነው አለቻት። ኧረ አለች። ከዛት መስፍን በጣም ከምላሴ ጋር እያወሩ ነበር። ምላሴ አንድ ትልቅ ሰው ነው፣ አንድ ነገር ልንገርህ አለው። እኔና እናንተ በጭራሽ ልንግባባ አልቻልንም፣ ስለዚህ መፋታት አለብን ብሎ ነገረው። እንፋታ ብሏል ነገረው ማለት ነው። ከዛ ሀና ውሃ ለጠጣ ብላ ስልክ ስታወራ አገኘቻት፣ አነቀቻት። ከአባቴ ራቂ፣ እስከ ዛሬ ዝም ያልኩሽ ብቸኛ አባት አለኝ ብዬ ነው። ሌላውን ቤተሰቤን ተውኩልሽ የምኮራበት አባት አለኝ ብዬ ነው። ስለዚህ ድጋሜ አባቴ አጠገብ ባይሽ ስጥ አድርጌ ነው የምገልሽ ብላ አነቀቻት። ከዛ አነቀቻት። እሺ ልቀቂኝ፣ በጭራሽ ድጋሚ አባትሽ ጋር አልቀርብም፣ ልቀቂኝ እያለቻት ነበር። ምናሴና አባቱ እያወራ ነበር። አባዬ ምን እያልክ ነው? እንፋታ ማለት ምን ማለት ነው? ልጄ አንድ ትልቅ ልጅ ነህ፣ ይሄ ነው የሚሻለው እያለችው ነበር። ከዛ እርግብና ሀና እርግብን አነቀቻት። በአባቴ ድርድር አላውቅም፣ በምወዱ ሰው ከመጣሽ እጨርስሻለሁ ብላ አነቀቻት። ዝም ስላልኩ ፈርቼሽ እንዳይመስልሽ እያለቻት አነቀቻት። ከዛ የእርግብ አክስት መጣች። ምንድን ነው ምን ፈልገሽ ነው መጣሽ አለች። ሽምግልና ነው የመጣሁ ላስታርቃቸው ነው አለች። መስፍን እባክህ ቁጭ ብላ ይህን ስፖርት ሊሄድ ነው። ቆይ ምን እየሆናችሁ ነው እናንተ ትልቅ ሰዎች አይደለም እንዴ እያለችው ስታወራው ነበር። ከዛ አይ ምንም ምን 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 ተፈጥሮ ነው ሰምተሽ ነው አላት። ከዛ እርግብ ደግሞ እያወራች ነበር። አባቴ ምን ተፈጥሮ ነው ብላ አባቷን ለመጠየቅ እያሰበችው ነበር። ነገር ግን ሰላምን ከቤት ለማስወጣት ጭራሽ እያሰበች ነው። ከዛ ሰላምን ከቤት አስወጣሻለሁ በቅርቡ ልክ እንዳለ መንቅሬ ነው ማወጣሽ ጠብቂ እያለቻት በቁጭት ስትናገር ነበር። ከዛ ምናሴና ሰላምዬ እያወሩ ነበር። እኔ ስመጣ ዝም አላችሁ እያለች ነበር። ሜላ ስልክ እያወራች ነበር። ከዛ ምን አባቴ ላድርግ ከጠበቃ ጋር እያወራች ነበር። ስለ ፍቹ ነበር የምታወራው። ፍቹ መቼ እንደሚሆን አልታወቀም። ሜላትና መስፍን ግን የምር ይፋታሉ ወይንስ አይፋቱም የሚለው ጥያቄ ሆኖብኛል። ሰላምዬ ቤተሰቧን ለማስማማት ትሞክራለች። ምላሴ እንደምንም ብለን ለማስታረቅ እንሞክራለች። አህ እርግብ መጣች። እየተሾኩ ምን ነው ስመጣ ዝም አላችሁ? ምን እያሰባችሁ ነበር? ስለ አባቴና ስለ እናቴ እያወራን ነበር። ታዲያ እኮ እሱ እኔን ይመለከተኛል አለችው እርግብ። ከዛ የሚመለከትሽ ከሆነ የምትሰሚ ከሆነ ስሚ አለቻት። ከዛ አባቴ እባክህ ይህን ፍች የሚባል ነገር አቁም፣ ምንም ብትሆኑ ወላጆቻችን ናቸው፣ እንድትፋቱ በጭራሽ አንፈልግም ብሎ ምላሴና ሰላምዬ እንዲሁም ይናገራሉ። ልጆች እናንተ የማታውቁ ብዙ ነገር አለ። ሌላ አማራጭ የለንም። ምንም ልንግባባ አንችልም። ከአሁን በኋላ አብረን መሆን አንችልም።
ሜላት በጣም ተቀይራለች። የድሮ ሜላት አይደለም። በእርግጥ ፍቅራችን ነበር፣ ነገር ግን አሁን ተቀይራለች። አሁን ያላት አመለካከት በጣም ከባድ ነው። ስለዚህ ያለ አማራጭ መፋታት ብቻ ነው አላቸው። እባክህ አባቴ ስማኝ፣ እናቴ አንቺም እባክሽ ተይ እያሏት ሳወራት ነበረ። ሁሉም በቃ ብቻ ነው አይደለም የምፈልገው እንፋታለን ትለዋለች። እኛን ለማስታረቅ እየሞከርን ነው፣ እናቴ እባክሽ ተረጋጊ እያለ ነበረ ምናሴ። ቆይ ለምንድን ነው እንደዚህ ሆነ? ደስተኞች አልነበርንም እንዴ እናቴ? ለምንድን ነው እዚህ ደረጃ ላይ የደረስን? አላቅም በቃ ተውን ብያቸዋለሁ እያለች በጩኸትና በቁጣ ስታናግራቸው ነበር። እርግብ ፈርታለች። ሀናን ግን በጣም ፈርታለች። ሀና በደንብ አድርጋ አነቀቻት። ከዛ በፍራቻ ታውጣለች። ሰላምዬ ለሀና ነው የምትከራከሩ። ሁሉም ቢሆን ለምን ሄደሽ ያንን አባት የምትጠየቅሽ ማላቅ እንዳልመስልሽ እዛ ሄደሽ ስትለጣጠፊ ነበር። ሀናን ለማናደድ እና ሀናን ለማስቀናት እየሞከርሽ ነበር። የማላቅሽ እንዳልመስልሽ አርፈሽ ብትቀመጭ ይሻላል፣ ተጠንቀቂ፣ በሀና አትምጭብኝ እያለቻት ነበር። ቆይ ጠብቂ፣ አንቺን መንቅሬ እንደ ሀና ከዚህ ቤት አስወጣሻለሁ እያለቻት ነበር። እሱን ምና ይሆናል እያለች ሰላምዬ ለሀና ነው የምትደግፈው። ሀና ደስተኛ ነች፣ አባቷ ስለዳነለት በጣም ደስ ብሏታል። አባቷም በጣም ሰውን ሁሉ ነገሩ ተቀይሯል፣ ደስተኛ ሆኖ ከሐኪም ቤት በቅርቡ እንወጣለን እያለች አንቸው እጅግ በጣም ደስተኛ ሆናለች።